ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ጥር 3 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናድርጋችሁ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለው ለመጀመሪያ ጊዜ በነስብሃት ነጋ መፈታት ዙሪያ ማብራሪያ ሰጡ። በአወዛጋቢው የኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሹመት ዙሪያ ምላሽ ሰጠበት። ምን አወዛገበ? የትኛውስ የመንግስት አካል ምላሽ ሰጠበት የሚለውን መረጃንም ሰፋ አድርገን በዜናችን አካተነዋል። አንድ ጥብቅ ማሳሰቢያንም ሰጥተዋል። ሙሉ መረጃውንም ይዘነዋል፣ ትሰሙታላችሁ። ጀዋር መሐመድና ጓደኞቹ ከእስር መፈታት በኋላ ለመጀመሪያ ጊዜ ድምጻቸውን አሰምተዋል። ዘርዘር አድርገን መረጃውንም እናደርሳችኋለን። ህወሓት ዛሬም የድሮን ጥቃት ደርሶብኛል ሲል ተናግሯል። ይህንንም ዜናችን ይዳስሰዋል። የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም ተማጽኗቸውን አሰምተዋል። በምን ጉዳይ የሚለውን በተመለከተ ሙሉ መረጃውን በዜናችን ተካቷል። እነዚህ ሌሎች መረጃዎችንም በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ በእነ ስብሃት ነጋ መፈታት ዙሪያ ለመጀመሪያ ጊዜ ሀሳባቸውን ሰጡ። ርዕሰ መስተዳድሩ ህወሓት በአማራ ክልል ላይ ያደረሰውን ውድመት ሰሞኑን ምልከታ ላደረጉ የመገናኛ ብዙሃን ማብራሪያ በሰጡበት ወቅት ነው ክሳቸው ተቋርጦ በነፃ እንዲሰናበቱ ስለተደረጉት የህወሓት አመራሮቹ ጉዳይ ሀሳባቸውን የሰነዘሩት። ርዕሰ መስተዳድሩ በዚህ ማብራሪያቸውም የአማራ ህዝብ ጠላት አድርገው በመሳል ባለፉት በርካታ ዓመታት በህይወት በንብረትና በስነ ልቦናው ላይ በደል እንዲደርስበት በማድረጋቸው ህዝቡ በአመራሮች መፈታት ላይ ቅሬታ ቢይዝ እውነት አለው ሲሉ ተናግረዋል። በዚሁ ማብራሪያቸውም የአማራ ህዝብ በተከታታይ ሲደርስበት የነበረውን በደል በእነዚህ ሰዎች ጠንሳሽነት እንደነበር ለአፍታም አንዘነጋም ያሉት ርዕሰ መስተዳድሩ፣ ነገር ግን አሁን ማየት ያለብንና ጠቃሚ የሚሆነው የሰዎች መፈታት አለመፈታት ሳይሆን ሊከፋፍሉንና ሊያዳክሙን የሚችሉ ሀሳቦችን ወደ ጎን በማቆየት በዋና ዓላማችንና መርሃችን ላይ አተኩረን አንድነታችንን መጠበቅ ነው ሲሉ ተናግረዋል። ርዕሰ መስተዳድሩ በዚሁ ማብራሪያቸውም የአማራ ህዝብ ሊከፋፍሉትና ሊያዳክሙት የሚችሉ ሀሳቦችን ወደ ጎን በማቆየት ራሱን ከሌላ ወረራ ሊጠብቅ ይገባል ሲሉም ማሳሰቢያቸውን ሰጥተዋል። አያይዘውም የነ ስብሃት ነጋ መፈታት አለመፈታት ላይ አተኩረን ከተለያየን እንዳከማለን፣ ለሌላ ጥቃት እንጋለጣለን ሲሉም አስጠንቅቀዋል። ስለሆነም ለእኛ እንደ አማራ ክልል የሚጠቅመው መርሃችን ላይ ትኩረት በማድረግ አንድነትን በማጠናከር ሊመጣ ከሚችል ዳግም ወረራ ራሳችንን መጠበቅ ነው ሲሉ ሀሳባቸውን አስረድተዋል። ታዲያ ህዝቡን በዚህ ደረጃ ከፋፍሎ ሀሳቡን በመበተን ህወሓትን ለዳግም ወረራ አቅም የሚፈጠርበት ከሆነ እነዚህን ሰዎች ለምን መፍታት አስፈለገ በሚለው ጉዳይ ላይ የተሰጠ ተጨማሪ ማብራሪያ የለም። ባሳለፍነው ሳምንት ለጀነራል ብርሃኑ ጁላ የፊልድ ማርሻል ወታደራዊ ማዕረግ አሰጣጥን በተመለከተ በኢትዮጵያ ውስጥ ህጋዊ መሰረት የለውም በሚል ለተነሳሳው ጥያቄ መከላከያ ምላሽ ሰጥቷል። አንዳንዶች የኢታማዦር ሹሙ የማርሻልነት ማዕረግ ከአዋጅ ቁጥር 1000/2011 ድንጋጌ ውጪ ስለሆነ በህግ መታገድ አለበት በማለት የኢታማዦር ሹም ጀነራል ብርሃኑ ጁላ ሹመት ሲቃወሙ ታይተዋል ብሏል። ሹመቱም ፓርላማውም ካወጣውም ህግ ውጪ የተፈጸመ በመሆኑ ሊፈተሽ ይገባል የሚሉ ጥያቄዎችም ሰሞኑን በማህበራዊ ሚዲያዎች ሲሽከረከሩ መክረማቸውን የሚያስታውስ ነው። በርካቶች ብርጋዴር ጀነራል፣ ሜጀር ጀነራል፣ ሌተናንት ጀነራል እና ሙሉ ጀነራል እንጂ ማርሻል የሚባል ሹመት በኢትዮጵያ ወታደራዊ ሹመት ህግ ውስጥ አልተካተተም በሚል ነው የመከራከሪያ ሀሳባቸውን ሲያንሸራሽሩ የነበሩት። ሆኖም መከላከያ በዚህ ዙሪያ በማህበራዊ ድረገጹ ላይ ማብራሪያ በመስጠት ብዥታውን ሊያጠራ ይገባል የሚሉ ሀሳቦች ተነስተው ነበር። በዛሬው ዕለትም መከላከያ በማህበራዊ ትስስር ገጹ ላይ ባሰፈረው በዚህ መልእክቱ ላይ የፊልድ ማርሻል ማዕረግ አሰጣጡ ህጋዊ መሰረት አለው ብሏል። በተወካዮች ምክር ቤት በ2013 ዓ.ም የጸደቀው የመከላከያ ሰራዊቱ አዋጅ ማሻሻያ ቁጥር 1232 በወታደራዊ ግዳጅ አፈጻጸም፣ በስነ ስርዓት አክባሪነት፣ በአመራር ችሎታና ብቃት ብልጫ ያሳየ የሰራዊት አባል ክፍት የመሾሚያ ቦታ ሲኖር ሚኒስቴሩ ስለ ማዕረግ እድገት በሚያወጣው መመሪያ መሰረት የማዕረግ እድገት እንዲሰጥም የሚደነግገውን አንቀጽ በመጥቀስም ሹመቱ ሊሰጥ ይችላል ብሏል። በዚህም በዓለም አቀፍ ደረጃ በተለይም በአፍሪካ ተቀባይነት ያላቸው የጀነራል መኮንኖች ማዕረጎች በልዩ ሁኔታ በጦር ኃይሎች ጠቅላይ አዛዥ አቅራቢነት በርዕስ ብሔር ሊሰጥ ይችላል በሚል አስረድቷል። እንዲሁም በዚሁ አዋጅ ላይ በተለያዩ ቦታዎች ከጀነራል በላይ ስላሉ ማዕረጎችም ጠቅሷል። በመሆኑም በልዩ ሁኔታ የሚሰጠውና ከጀነራል በላይ ያለው ማዕረግ የፊልድ ማርሻል ማዕረግ እንደሆነ ግልጽ ነው በማለትም ፊልድ ማርሻልነቱ በሕግ በቀጥታ ባይጠቀስም ሹመቱን ከጀነራል በላይ ስለሚል ሹመቱ ሕጋዊ መሰረት አለው ሲል ሐሳቡን አስቀምጧል። በቅርቡ ከእስር የተፈቱት እነ ጀዋር መሐመድ በፓርቲያቸው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በኩል መግለጫ አውጥተዋል። ጀዋርና ባልደረቦቹ ከአንድ ዓመት ከግማሽ እስር በኋላ ድምጻቸውን ሲያሰሙ ለመጀመሪያ ጊዜ ነው። እነ ጀዋር በዚህ መግለጫቸው በአሁኑ ሰዓት ላለው ጦርነት መፍትሄው በድርድር ላይ የተመሰረተ ተኩስ አቁም ነው፣ እንደዚሁም የሃጫሉ ሁንዴሳ ግድያን በተመለከተ ጉዳዩ በገለልተኛ ወገን ይጣራልን ሲሉም ጠይቀዋል። እነ ጀዋር በዚህ መግለጫቸው ገዢው ፓርቲ ያሰረን ከምርጫው ጋር በተያያዘ በምርጫው ስልጣን ይነጥቁኛል በሚል ነው ሲሉም ከዚህ ውጪ ለእስር የሚያበቃቸው ምንም አይነት ወንጀል ያልፈጸሙ መሆናቸውንም አመላክተዋል። አሁን መንግስት ባለፉት 2 ዓመታት ሀገሪቱ ከገባችበት አጣብቂኝ እንድትወጣ ለማድረግ እያደረገ ላለው ጥረት እውቅና እንሰጣለን ያሉት እነ ጀዋር፣ ሆኖም ይህ እንቅስቃሴ ግን ከቃል ባለፈ በተግባር ወደ ኋላም ሊቀለበስ በማይችል መልኩ ሊከናወን ይገባል ሲሉም አሳስበዋል። በዚህ ዙሪያም በተለይም ሀገሪቱ ከገባችበት የእርስ በርስ ጦርነት እንድትወጣ ለማድረግ የውጭ ኃይሎችም ቢሆኑ የራሳቸው ሚና በመጫወትም መፍትሄ ማፈላለግ ስራ ሊሰሩ ይገባል ሲሉም እነ ጀዋር በኦፌኮ በኩል ባወጡት በዚሁ መግለጫቸው ላይ ጠይቀዋል። ከዚሁ ጋር በተያያዘም የአርቲስት ሃጫሉ ሁንዴሳ ግድያ በገለልተኛ ወገን ሊጣራ ይገባል ሲሉም በመግለጫቸው ላይ አሳስበዋል። ጀዋር አብሮት በእስር ካሳለፈው በቀለ ገርባ ጋር በአንድ ላይ ሆነው የሃጫሉ ሁንዴሳን ፎቶግራፍ ያለበትን ምስል ለብሰው ነው መግለጫውን ሲሰጡ የታዩት። ህወሓት በዛሬው ዕለት በተለያዩ ማህበራዊ ትስስር ሚዲያዎች ላይ በለቀቃቸው መረጃዎች የድሮን ጥቃት ዛሬም ቀጥሏል በማለት መረጃዎችን አሰራጭቷል። በዚህም በዛሬው የድሮን ድብደባ የመነኮሳት እህል ይፈጭ የነበረ ወፍጮ በትግራይ ሰሜን ምዕራብ አቅጣጫ ጥቃት ደርሶበታል በማለት መረጃውን አሰራጭቷል። ከዚሁ ጋር በተያያዘ አልጀዚራ ባሰራጨው ዘገባ በማይጠብሪ አካባቢ በተካሄደ የአውሮፕላን ድብደባ አብዛኞቹ ሴቶች የሆኑ 17 ሰዎች ተገድለዋል ሲል አስታውቋል። ሆኖም ይህንን ጉዳይ በተመለከተ በኢትዮጵያ መንግስት በኩል የተሰጠ ማረጋገጫም ሆነ ማስተባበያም የለም። አልጀዚራ መረጃውን ያሰራጨው ሮይተርስ የዜና ወኪልን ጠቅሶ ነው። ኦነግ ሸኔ ከወራት በፊት በጠቅላይ ሚኒስትር አብይ አህመድ ተመርቆ ወደ ስራ የገባውን አስፓልት መንገድ በመቆራረጥ ከጥቅም ውጪ አደረገ። በዚህም ድርጅቱ የሆሮ ጉድሩ ወለጋ ዞንን ከምዕራብ ሸዋና ምስራቅ ወለጋ ዞን ጋር የሚያገናኘውን የሻምቡ ባኮን ብቸኛ የአስፓልት ኮንክሪት መንገድ ነው በመቆራረጥ የትራንስፖርት ሂደቱን እንዲቋረጥ ያደረገው። የሆሮ ጉድሩ ወለጋ ዞን አስተዳዳሪ የሆኑት በቀለ ደቻሳ በዚህ ዙሪያ በሰጡት ማብራሪያም ቡድኑ አጠቃላይ የፈጸመውን ጥፋት የመለየት ስራ እየተሰራ ቢሆንም ሸኔ በህዝቦች ላይ ያደረሰው ጉዳት ቀላል የሚባል አይደለም ብለዋል። ኃላፊው ኦነግ ሸኔ አምቡላንሶችን ጨምሮ ሌሎችም የህዝብ አገልግሎት ሰጪ ተሽከርካሪዎችን ያለ ርህራሄ ማውደሙን ገልጸው በዞኑ በሚገኙ 13 ወረዳዎች ላይ ቀላል የማይባል ውድመት ፈጽሟል ብለዋል። የሻምቡ ባኮን የአስፓልት ኮንክሪት መንገድ ከ60 ኪሎ ሜትር በላይ እርዝመት ያለው ሲሆን ድርጅቱ በተለያዩ ስፍራዎች በመንገዱ ላይ ባደረሰው ጉዳትም የትራንስፖርት እንቅስቃሴውን ያስተጓጎለበት ሁኔታ የተፈጠረ መሆኑ ታውቋል። እንደ ኃላፊ ማብራሪያ ከሆነ ይህ መንገድ ከተገነባ በኋላ ተመርቆ አገልግሎቱን የጀመረው በቅርቡ ነው። በዚህም መንገዱ በዞኑ ብቸኛ የአስፓልት ኮንክሪት እንደነበረም ተመላክቷል። ጠቅላይ ሚኒስትር አብይ አህመድም የሻምቡ ባኮን የአስፓልት ኮንክሪት መንገድ ከወራት በፊት ማለትም የካቲት 14 ቀን 2013 ዓ.ም በሆሮ ጉድሩ ዞን ሻምቡ ከተማ ተገኝተው በይፋ መርቀው ስራ አስጀምሮት የነበረ መሆኑ ይታወሳል።
ከትግራይ ጋር በተያያዘ የዓለም ጤና ድርጅት ዶክተር ቴድሮስ አድሃኖም ጥብቅ ተማጽኗቸውን አቀረቡ። በጦርነቱ ክፉኛ በተጎዳችው ትግራይ ክልል ካለፈው ዓመት ሐምሌ አጋማሽ ጀምሮ የሕክምና ቁሳቁሶችን ለማድረስ ፍቃድ አለማግኘቱን በመግለጽ ነው ጉዳዩ አፋጣኝ መፍትሄ እንዲያገኝ ተማጽኖን ያቀረበው ተብሏል። ዶክተር ቴድሮስ ከዚሁ ጋር በተያያዘ በትዊተር ገጹ ላይ ባሰፈረው መልእክትም ድርጅቱ በትግራይ ክልል የሕክምና ቁሳቁሶችን ለማቅረብ በተደጋጋሚ ቢጠይቅም ሊፈቀድለት እንዳልቻለ አመላክተዋል። አሁን አቅርቦቱን ለትግራይ ማድረስ አይቻል እንጂ በጦርነቱ ለተጎዱ አማራና አፋር ክልሎች ግን የሕክምና ቁሳቁሶች ማድረስ መቻሉን የዓለም ጤና ድርጅት ቀደም ብሎ አስታውቋል። በዚህም ለአማራ ክልል 70 ሜትሪክ ቶን እንዲሁም ለአፋር ክልል 14 ሜትሪክ ቶን የሕክምና ቁሳቁሶችን ማድረስ መቻሉን የተናገሩት ዶክተር ቴድሮስ አድሃኖም ሕይወትን ለማዳን ዋነኛው ነገር ሰብአዊ እርዳታ አቅርቦት ነው ብለዋል። የዓለም ጤና ድርጅት በትግራይ ክልል የሚያቀርባቸው የሕክምና ቁሳቁሶች በክልሉ እየገጠሙ ያሉ ሰብአዊና የጤና ፍላጎቶችን ለማሟላት ይረዳ ነበርም ብለዋል። ዶክተር ቴድሮስ የትግራይ ጉዳይ ይለያል በማለት በእርስ በርስ ጦርነት ባለንበትና አስቸጋሪ በሚባሉ የግጭት ወቅቶችን እንኳን በሶሪያ፣ በደቡብ ሱዳንና የመን የዓለም ጤና ድርጅት አጋሮቻቸው እርዳታ መለገስ እንዳልቻሉም ገልጸዋል። በዚህም በትግራይ የተጣለው እገዳ ሰብአዊ አቅርቦቶችን በመከልከሉ የሰዎችን ሕይወት እየቀጠፈ ነው ሲሉ ኃላፊው መልእክታቸውን አስተላልፈዋል። ዶክተር ቴድሮስ ለሁሉም መሪዎችና በጦርነት ውስጥ ዋና ዋና ባለድርሻ አካላት ላሏቸው ለሰላም የሚተጉ በታሪክ የሚታወሱ ጀግኖች መሆናቸውን እንዲያስታውሱ አሳስባለሁ ብለዋል። በዚህም ዶክተር ቴድሮስ አድሃኖም ለዚሁ የትግራይ ችግር አስቸኳይ መፍትሄ እንዲፈለግም ተማጽኗቸውን አቅርበዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።